የአዲስ አበባ ከተማ አስተዳደር ከዚህ ቀደም በግብይት ስፍራዎች ላይ የሚስተዋሉ መጨናነቅና መሰል ችግሮችን ለመቅረፍ የተለያዩ ስፍራዎች ላይ የግብይት ማዕከላትን ገንብቶ ስራ ማስጀመሩ የሚታወስ ነው። አዲስ ሚዲያ ኔትወርክ አዲስ ቴሌቪዥንም በዛሬው ቅኝታችን በኮልፌ የግብርና መሸጫ የገበያ ማዕከል ተገኝቷል። በማዕከሉ የግብርና ግብዓት አቅርቦትና ግብይት ስርዓቱ ምን ይመስላል የሚለውን ቅኝት እናደርጋለን። ተከተሉን። ሰላም ነው? እንዴት ነህ? ካሮት ስንት ነው? 65 ብር ኪሎ። እሺ፣ ቲማቲምስ? 30 ብር።
የገበየሁት አሁን ሽንኩርት ውጭ 65 ብርና እስከ 70 ብር ነው ያለው። እዚህ እየተሸጠ ያለው 40 ብር ነው። እኔ የገዛሁት ቲማቲም 25 ብር ነው፣ ውጭ 40 ብር ነው። እኔ በደንብ ነው የተጠቀምኩት። አንደኛ ያው ፀሐይ ያላየው ምንም ፀሐይ ሳያየው fresh ኡን እየመረጥኩ ለጤንነቴን ጥርጥር ውስጥ ሳልገባ ጤናዬን ጠብቄ በስነ ስርዓት መርጬ ጥላኑ ያየውን እየበላ ተጠቃሚ ነኝ። በዚህ
ጤፍ ልገዛ ነው የመጣሁት። ነጭ ጤፍ ነው፣ 130 ነው የገዛሁት። እህሉ በጣም ጥራት ስላለው ከጥራት አንጻር ይሄ በጣም አሪፍ ነው። በዋጋም በምንም አማራጭ መኖሩ በጣም ደስ ይላል።
Dinnicha birrii 40 asitti birrii 30 nan bite. Timaatimiin asitti birrii 40 achitti birrii 50 alatti waan birrii 50 ta'e.
ድንች ውጪ ላይ 40 ብር ነው፣ እዚህ 30 ብር ገዛሁት። ቲማቲምም እዚህ 40 ብር ገዝቻለሁ፣ ውጪ ደግሞ 50 ብር ነው። ሙዝም እንደዛው ገዝቻለሁ። ምን አለፋ ከውጭ ጋር ገበያው አይወዳደርም። ከዚህ ቀደም መጥቼ አላውቅም ነበር። በጣም ተመችቶኛል። ከዚህ በኋላ ምርጫዬ እዚሁ ነው።
የግብርና ምርቶች መሸጫ ማዕከላት በአቅራቢያቸው በመገንባቱ በተመጣጣኝ ዋጋ ምርቶችን ከማግኘት ባሻገር ከዚህ ቀደም ሲገጥሙ የነበሩ የስርቆትና መሰል ወንጀሎች መቀረፍ መቻሉን ነው በስፍራው ያገኘናቸው ሸማቾች የገለጹልን።
አንድ ትራንስፖርት የለውም፣ አጠገባችን ነው። በእግራችን መጥተን ነው አንጠልጥለን የምንሄደው። ፒያሳ ሂጄ እኔ አንድ ጊዜ የገዛሁት አስቤዛዬ በሙሉ ባስ እንደዚህ ልወጣ አስቤዛዬ ሄደ፣ እኔ ቀረሁ። በቃ ቀልጬ ቀረሁ ማለት ነው የገዛሁት። ብዙ ጥቅም አለው እዚህ ማለት ለኛ።
አሁን ለምሳሌ ፒያሳ ቢሄዱት ባዶ ኪሳቸውን የሚገቡት አለ፣ ሳይገዙ ቦርሳቸውን ጥሎ ስልካቸውን ጥሎ የሚገቡት አለ። ስለዚህ በዚህ አመለካከት ደግሞ ይሄ በጣም አሪፍ ነው።
Ay asitti irra caalaa alatti aduun isin tuqaa biyyeen isitti.
እዚህ ፀሐይ አያገኝህም፣ መንገላታትም አይኖርም። አትክልቱም በተለያየ የአየር ጸባይ ሳይበላሽ ሳትጋፋ ስለምታገኘው ምቹ ነው።
የአዲስ አበባ ከተማ አስተዳደር ያስገነባቸው የግብርና መሸጫ ማዕከላት የአትክልትና ፍራፍሬ የቆይታ ጊዜን የሚያራዝም ከመሆኑ ባሻገር ሸማችና አምራችን በቀጥታ ያገናኘ በመሆኑ ዘርፈ ብዙ ጠቀሜታ አላቸው ይላሉ።
አሁን ለምሳሌ ቲማቲም ውጪ ላይ 40 ምናምን ብር እየተሸጠ ነው። እኛ ጋር ግን 30 ብር እየተሸጠ ነው። እኛ በይዞ ጅምላ ነው የምንሰጠው። መታወቂያ ገበሬዎችን አምጥተን ጅምላ ነው የምናከፋፍለው። 30 ብር ነው የምናከፋፍለው ማለት ነው። ይሄኛው ፎሶሊያ ደግሞ ውጪ እስከ 50 እስከ 60 ብር ምናምን ነው። እኛ ጋር 35 ብር ነው ጅምላ የሚወስዱት ማለት ነው። ቤት በጣም quality ቤት ተዘጋጅቷል። አቅርቦት አለ። አትክልት ይኸው በየጊዜው እናስገባለን። ሰው አይመጣም ይመስለኛል። አልሰሙም ይሁን እንዴት እንደሆነ አላወቁም ይሁን አላቅም። ዋጋው ርካሽ ነው። አትክልቱ fresh ነው። ቦታው በጣም quality ነው። መኪና ማቆሚያ አለው። ሁሉ ነገር አለው። ግን ሰው እየመጣ አይደለም።
አትክልት በባህሪው ሙቀት አይፈልግም፣ እንትን አይፈልግም፣ አየር ይፈልጋል። ቤቱ ደግሞ አይታላል፣ ፍሪጅ ነው የሚመስለው ቤቱ ስታንዳርዱ ራሱ። አትክልታችን አይበላሽም። ደስ የሚለው ነገር መስታወት ነው። መሬቱን አይታል። ጽዳት ሰራተኞች አሉ፣ ኮሚቴ አለው። አትክልት ተራ አይመስልም። አሁን በየቀኑ ነው የሚጠረገው፣ ይወለወላል በየሁለት ቀኑ። ጸዳ ያለ ቤት ነው። አንደኛ ምንድነው ለማህበረሰቡ እዚህ ቤት ገብቶ ጉንፋን ይዞ አይወጣም። ጽዳት ለየት ባለ ሁኔታ ነው control የሚደረገው ማለት ነው። ሌላ አትክልት ተራ ብትሄድ ኃይሌ ጋርመንት፣ 6 ኪሎ፣ አራት መንታ፣ የድሮ ፒያሳ ብትሄድ ገና ልትደርስ ስትል የምቀበለክ ምንድነው? ሽታ ነው፣ ቆሻሻ ነው። ስለዚህ እዚህ ለተጠቃሚውም ለባለሱቆቹም በቃ ከፍተኛ ጥናት አድርጎ የሰራው ነው መንግስትና በጣም ልመሰገን ይገባል።